ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? በመላው ዓለም የምትገኙ ቅዱሳን ሁላችሁ ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ከፍ ያለው ነኝ። እንግዲህ ዶክተር ወዳጄነህ ሰላም ላንተ ይሁን። እቺ ጥያቄ እንደምትደርስ ትልቅ እምነት አለኝ፣ ተስፋ አደርጋለሁ። ሌሎቻችሁም ይሄንን ሀሳብ ተቀብላችሁ የደገፋችሁ ሰዎች፣ የምትነቅፉም ደግሞ እውነትን በፍቅር በመነጋገር እንድናምን በእግዚአብሔር ፍቅር እጋብዛችኋለሁ፣ ጠይቃችኋለሁ። እግዚአብሔር ይባርካችሁ። ነገር ግን ሰሞኑን አንዳንድ ቪዲዮዎች አየሁኝና ታቦተ ጽዮን ተገልጦልኝ አይቼ ነው እና ማርያም ተገልጣልኝ አይቼ ነው የሚል ነገር ተለቆ አይቻለሁ። እና ይሄ ነገር እንደው ከመጽሐፍ ቅዱስ ሀሳብ ጋር ሊጋጭ አይችልም ወይ የሚል ነገር አለኝና መጽሐፍ ቅዱስ ላይ ከዚህ በፊትም አንተም አንድ መጽሐፍ እንደጻፍክ አውቃለሁኝ። የጠረፏ ንግስት የሚል መጽሐፍ፣ አንዳንድ ጽሁፎችን ስለ ጠረፏ ንግስትና አሰራሯ በቤተ ክርስቲያን ውስጥ ይሄ መንፈስ እንዳለ በደንብ እውቀቱ እንዳለህና ሀሳቡን share እንዳደረግክ አውቃለሁ። ስለዚህ ያ ነገር ከዚህ ጋር አይጣረዝም ወይ? አሁን የጠረፏ ንግስትስ ቢሆን የተገለጠችልህና እንደው ቆም ብለህ ነገሩን ብታይ ጥሩ ነው ለማለት ያህል ነውና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላል። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ይላል። ሰይጣን ራሱ ራሱን ለውጦ መልአክ ነኝ፣ ገብርኤል ነኝ፣ ሚካኤል ነኝ ብሎ ራሱን ሊለውጥ ይችላል። ስለዚህ የመለዋወጥ ባህሪ ስላለው ውሸታም የውሸት አባትና አስመሳይ ስለሆነ በዚህ መንገድ ላንተም የተገለጠልህ እንደዚህ አይነት ራእይ ቢሆን እና አንተም ምናልባት ከመጀመሪያው እምነት ፈቀቅ የሚያደርግ ነገር እንዳይሆን እንድትጠነቀቅ በእግዚአብሔር ፍቅር ላሳስብ እወዳለሁ። ስለዚህ ተገለጠችልኝ የምትላት ሴት የጠረፏ ንግስት ያልካት እሷስ ብትሆን የሚል ጥያቄ ነው። አመሰግናለሁ። ተባረኩ።